ኢትዮጵያ የሚሊኒየም ዓመቱን ከተቀበለች ጊዜ ጀምሮ የሰንደቅ ዓላማ ቀን ለ9 ጊዜያት ስታከብር ቆይታለች። በዓሉ የሀገሪቱ ዜጎች የሀገራቸው ሰንደቅ ዓላማ የተከፈለለትን መስዋዕት በማስታወስ ያላቸውን ክብር ይበልጥ የሚያጠናክሩበትና በሀገሪቱ የተጀመሩ የልማት ስራዎችን አጠናክረው ለማስቀጠል እንዲነሳሱ ታስቦ የሚከበር ነው። ዘንድሮ ደግሞ የሰንደቅ ዓላማ ቀን ራዕይ ሰንቀናል፣ ለላቀ ድል ተነስተናል በሚል መሪ ቃል ለ10ኛ ጊዜ ይከበራል።
ይህ በዓል ሲከበር ዋናው ጉዳይ የህገ መንግስታዊ መርሆችና ህገ መንግስቱ ለሀገራችን የፈጠራቸውን መልካም እድሎችን፣ ከዛ በተረፈ በዴሞክራሲ ስርዓትና በፌዴራል ስርዓት ላይ ያሉትን ጠቃሚ ልምዶቻችንን ይበልጥ እያጎለበትን እያጠናከርን በየአካባቢው የሚያጋጥሙትን ለጋ ዴሞክራሲ ከመሆኑ ጋር ተያይዞ የሚያጋጥሙትን ማነቆዎችና እንቅፋቶች ህብረተሰቡን በማስተባበር ለመፍታት የሚያስችል ብቃትና ዝግጁነት እያረጋገጥን ለመሄድ ይሄ ሰንደቅ ዓላማ ቀንን መነሻ አድርገን እንሰራበታለን።
በመግለጫውም ወጣቱ ለሀገሩ ሰንደቅ ዓላማ በሚፈለገው ደረጃ ክብር እንዲሰጥ ተጠይቋል። በቀጣይ በሀገሪቱ ሰንደቅ ዓላማ ክብርና በተከፈለለት መስዋዕት ዙሪያ የወጣቱን ግንዛቤ ለማሳደግ በትምህርት ተቋማት በኩል በትኩረት እንደሚሰራ ተገልጿል።
በወጣቱ ትውልድ ላይ በስፋት የሚጠበቀውን ያህል ስራ ተሰርቷል ብሎ መውሰድ አይቻልም። በቀጣይ ግን በዛ ላይ አተኩሮ መስራት እንደሚያስፈልገን በማመን የ panel discussion ኑ ርዕስም የኢትዮጵያ ሕዝቦች የትግል ታሪክና የቀጣይ ህዳሴ ያልንበትን ምክንያት ከዛ ጋር አስተሳስሮ ጥልቅ የሆነውን የዚችን ሀገር እሴቶች ሁሉም ዜጎች ተገንዝቦ ለዴሞክራሲያዊ አንድነትና ለህዝቦች የጋራ ተጠቃሚነት እየተከፈለ ያለውን መስዋዕትነት ተገንዝቦ ሁሉም ድርሻውን ሊወጣ በሚያስችል መንገድ ስራዎቹ ተጠናክሮ መቀጠል ያለባቸው ይሆናል።
በዓሉም ጥቅምት 6 ቀን በአዲስ አበባ ስቴዲየም የሰልፍ ስነ ስርዓት ተደርጎ ሰንደቅ ዓላማ በመስቀልና ቃለ መሐላ በመፈጸም ይጠናቀቃል ተብሏል። እስከዛ ድረስ በዓሉ በፓናል ውይይትና በተለያዩ ዝግጅቶች እየተከበረ እንደሚቆይ በመግለጫው ተጠቅሷል።